ዛሬ የተሰማው እጅግ በጣም በጣም የሚገርም የሚገርም ነው። ኢሚግሬሽን ያወጣው ጉድ አለ ማለት ነው። እሱ ደግሞ ፓስፖርት በእጥፍ በእጥፍ ጨመረ ማለት ነው። አንድ ፓስፖርት 25,000፣ 32,000፣ እንደገናም ደግሞ 28,000፣ 35,000 ብር ደርሷል ማለት ነው። ከ40,000 እስከ 35,000 ብር የደረሰበት ጉዳይ አለ ማለት ነው። ስለዚህም ደግሞ እስኪ በዝርዝር አነግራችኋለሁ ማለት ነው። ውድ ቤተሰቦቼ፣ አሁን ፓስፖርት ያላሳደሳችሁ እጅግ በጣም በዚህ ሰዓት ላይ በጣም ፓስፖርት እንደሚያስፈልግ ሁላችሁም ስለምታውቁት ያው የዋጋው መጨመር ብዙም አይደለም ማለት ነው። በኢትዮጵያ ብር ነው ደግሞ ይሄ የምነግራችሁ ማለት ነው። ይሄ ብር ማለት በኢትዮጵያ ብር ስለሆነ ኢሚግሬሽን የእጥፍ እጥፍ አደረገው ዋጋውን ማለት ነው። እና ከነገ ጀምሮ አዲስ ፓስፖርት ለማውጣት፣ አንደኛ አዲስ ፓስፖርት ለማውጣት የሚያስፈልጋችሁ ምንድን ነው? መደበኛ 5000 ብር ነው። በ2 ቀን 25,000 ብር፣ በ5 ቀን 20,000 ብር ትከፍላላችሁ ማለት ነው። ሁለተኛ ደግሞ እድሳት ለማድረግ የምትፈልጉ ማለት ነው። በ2 ቀን የሚያልቅላችሁ ከፈለጋችሁ 25,000 ብር የኢትዮጵያ ብር ነው። ይሄ የምላችሁ የኢትዮጵያ ብር ነው። በ5 ቀን 20,000 ብር ነው ማለት ነው። በኢትዮጵያ 20,000 ብር እድሳት ለማድረግ በ5 ቀን ማለት ነው። 5 ቀን ቆይቶ የሚመጣላችሁ ፓስፖርት እድሳታችሁ 20,000 ብር ይጨርሳል ማለት ነው። የኢትዮጵያ 20,000 ብር ይጨርሳል። በአምስተኛ ቀኑ በእጃችሁ ይገባል ማለት ነው። መደበኛው 5000 ብር ነው ማለት ነው። በ2 ቀን ደግሞ የሚያልቀው የፓስፖርት ገጽ ያለቀበት ሰው ደግሞ 25,000 ብር ነው ማለት ነው። ይህንን እያያችሁ ሂዱ ማለት ነው። እድሳት የሚፈልጉና እርማት የሚያስፈልጋቸው ፓስፖርቶች ደግሞ መደበኛው 12,500 የኢትዮጵያ ብር ሲሆን በ2 ቀን የሚደርሰው 32,500 ብር ይሆናል ማለት ነው። ይሄ ብሩ ምላችሁ ባላችሁበት ሀገር ሳይሆን በኢትዮጵያ ሀገራችን ምንዛሬ ማለት ነው። Okay፣ በአምስተኛው ቀን የ27,500 ብር ይሆናል ማለት ነው። ምን ለማድረግ ነው? እድሳት ለሚፈልጉና እርማት ለሚያስፈልጋቸው ፓስፖርቶች ማለት ነው። ይህንን ያክል ነው ዋጋው ማለት ነው። አምስተኛው ደግሞ ፓስፖርት ቀን ያለውን እና ፓስፖርት የተበላሸበት፣ ያኔ የፓስፖርት ቀን ያለው እና ፓስፖርቱ ግን የተበላሸበት ሰው ማለት ነው። ይሄኛው ደግሞ ማለት ነው መደበኛው 13,000 ብር የኢትዮጵያ ብር ሲሆን በ2 ቀን ደግሞ እንዲያልቅለት የሚደረገው 33,000 ብር ያስፈልጋል ማለት ነው። በ5 ቀን እድሳቱ ተስተካክሎ እንዲመጣላችሁ የፓስፖርት ያለቀውን እና ፓስፖርቱ የተበላሸበትም ማለት ነው። ይህን ለማስተካከል በ5 ቀን ደግሞ 28,000 የኢትዮጵያ ብር ያስፈልገናል ማለት ነው። ውድ ተመልካቾቻችን፣ የፍቅር ያሸንፋል ቤተሰቦች፣ ይሄ በጣም ጠቃሚ መረጃ ስለሆነ ሁላችሁም ያው ፓስፖርት ቢወደድም ጥቅም አለው። በዚህ ሰዓት አረብ ኤሚሬት እጅግ በጣም ደስ በሚል ሁኔታ የምህረት አዋጅ ስላወጣች ለውድ እህቶቻችን በድጋሚ እንኳን ደስ አላችሁ። ይህንን እድል እንዳያመልጣችሁ ሁላችሁም ተረባርባችሁ ተበድራችሁ ብርም የያዛችሁ እሰየው ጥሩ ነው። ብርም የሌላችሁ ተበድራችሁ ይህንን እድል እንዳያመልጣችሁ ዳግም የማይገኝ ስለሆነ ይህን እድል ሁላችሁም እንድትጠቀሙ ስል በትህትና ነው የሚጠይቃችሁ ማለት ነው። አንዱ ከአንዱ የተሻለ ከሆነ አንዱን አንዱን ማገዝ ይገባዋል ማለት ነው። ፓስፖርት ቁጥር ያለውና ፓስፖርታቸው የተበላሸባቸው እርማት የሚያስፈልገው መደበኛ 20 ሺህ ብር 500 ሺህ፣ ያኔ 20,500 ብር፣ በ2 ቀን 40,500 ብር የኢትዮጵያ ብር ነው። በአምስተኛው ቀን 35,500 ብር ያስፈልጋል ማለት ነው። ምን ለማድረግ? ፓስፖርት ቁጥር ያለውና ፓስፖርታቸው የተበላሸ እርማት የሚያስፈልጋቸው እህቶቻችን ወይም ወንድሞቻችን ይህን ያክል ብር ያስፈልጋቸዋል ማለት ነው። መደበኛው 20,500 ብር ሲሆን በሁለተኛ ቀን የሚደርሰው ደግሞ ፓስፖርቱ በ2 ቀን እንዲደርስላቸው የፈለጉ እህት ወንድሞቻችን ደግሞ 40,500 ብር ሲከፍሉ በድጋሚ 5 ቀን ከ5 ቀን ያኔ 5 ቀን ቆይቶ እንዲመጣላቸው የፈለጉ እህት ወንድሞቻችን ደግሞ 35,500 የኢትዮጵያ ብር ያስፈልጋቸዋል ማለት ነው። እጅግ በጣም አሪፍ ነው። እንደዚህ በፍጥነትና በቅልጥፍና ይሰራል ማለት ነው።
ይሄ እንደዚህ በቅልጥፍናና በፍጥነት ከተሰራ በእርግጠኝነት 100% ገንዘቡ ቢከፈል የሚጎዳ አይደለም ማለት ነው። ምክንያቱም ይሄንን ለማግኘት በጣም ብዙ ርቀት ከመሄድ በአጭሩ ገንዘብ ከፍለን ብዙ ማድረግ እንችላለን ማለት ነው። ዞሮ ዞሮ ፓስፖርታችን እጅግ በጣም በከፍተኛ ሁኔታ መጨመሩ በጣም ነው እንትን የሚገርመው ማለት ነው። የጠፋ ፓስፖርት እርማት፣ የጠፋባችሁ ፓስፖርት እርማት እንደሚደረግላችሁ ደግሞ በመደበኛው 20,500 ብር ነው። በ2 ቀን ደግሞ የሚደርሰው 40,500 ብር ሲሆን በ5 ቀን 35,500 የኢትዮጵያ ብር ያስፈልጋችኋል ማለት ነው። ይህንን ከፍላችሁ ይህንንም ሆኗል ማለት ነው። እንደዚህ ሆኗል። ይህንን ከፍላችሁ ማስተካከል እና ማሸጋሸግ የምትችሉት ትችላላችሁ ማለት ነው። ውድ እህቶቼ ይህ እድል ማንም እንዲያመልጠው አታድርጉ። Share አድርጉላቸው ላልሰሙ እህት ወንድሞቻችሁ፣ ለሌሎች ዘመዶቻችሁ፣ ለሁላቸውም share በማድረግ ይሄንን መልእክት አድርሱላቸው ማለት ነው። የኔ ውድ ቤተሰቦች፣ የፍቅር ያሸንፋል ቤተሰቦች፣ ይሄ እድል የትም የትም የማይገኝ ስለሆነ ኢሜሬትስ ባወጣችው ሕጓ መሰረት አሁን ለኢትዮጵያውያን የምህረት አዋጅ አለ። ይህን የምህረት አዋጅ ደግሞ ሁሉም ኢትዮጵያዊ ተጠቃሚ እንዲሆን ሁላችንም ልንተባበር ይገባል ማለት ነው። ሁላችንም በታማኝነት በቅንነት ሌቦች እንዳትበሉ በሌቦች፣ እኔ በእንደዚህ ሰራልሻለሁ፣ እኔ በእንደዚህ ሰራላችኋለሁ እያሉ ከሚወስዱ ቀማኛዎች እጅጉን በጣም ተጠንቀቁ ማለት ነው። ውድ እህቶቼ በጣም በብዙ ጊዜ ተታለን ተታለን እናውቃለን። ይሄኛው ግን የመታለል እንዳይሆንባችሁ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። እና አንድ ጊዜ ልድገምላችሁ ማለት ነው። ኢሚግሬሽን እጥፍ እጥፍ አደረገው ዋጋውን ይላል። ነገ ጀምሮ አዲስ ፓስፖርት ለማሳደስ አንደኛ የሚያስፈልገው መደበኛ 5,000 ብር፣ በ2 ቀን 25,000 ብር፣ በ5 ቀን 20,000 ብር ያስፈልጋል ማለት ነው። አዲስ ፓስፖርት ለማውጣት ማለት ነው። ሁለተኛ እድሳት ለማድረግ ደግሞ ማለት ነው። እድሳት ለማድረግ መደበኛ 5,000 ብር፣ በ2 ቀን የሚያልቀው ደግሞ 25,000 ብር፣ በ5 ቀን እንዲያልቅላችሁ ደግሞ የምትፈልጉ እህት ወንድሞቼ 20,000 ብር ለእድሳት ማለት ነው። እንግዲህ ምን ያህል እንደጨመረ ተመልከቱት። በስመ አብ፣ በጣም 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 ዋጋው እጥፍ ነው የሆነው ማለት ከእጥፍ በላይ በሉት በሉት ማለት ነው። እና ያው የኢትዮጵያ ብር ስለሆነ ብዙም አሁን ያው የብራችንን ነገር ስለምታውቁት ካለው ሁኔታና ካለው ወቅታዊ ነገር ጋራ ብሩ ብዙ አይደለም ብዬ ነው የምለው። ግን አስቸኳይና አስፈላጊ ስለሆነ ምንም ማለት አይደለም ብላችሁ ያዙት ማለት ነው። የፓስፖርት ገጽ ያለቀባቸው እህት ወንድሞቻችን ደግሞ ማለት ነው መደበኛው 5,000 ብር በ2 ቀን እንዲያልቅላቸው የሚፈልጉ እህት ወንድሞች 25,000 ብር ሲሆን በ5 ቀን ደግሞ 20,000 ብር የኢትዮጵያ ብር ይከፍላሉ ማለት ነው። የኢትዮጵያ ብር ነው የሚከፍሉት። አራተኛው ደግሞ እድሳት የሚፈልጉና እርማት የሚያስፈልጋቸው እህት ወንድሞቻችን ደግሞ ማለት ነው ፓስፖርታቸው ላይ ችግር ኖሮባቸው ወይም ደግሞ እድሳት የሚፈልጉ መደበኛው 12,500 ብር ሲሆን በ2 ቀን ደግሞ የሚከፈለው ገንዘብ ማለት ነው 32,500 የኢትዮጵያ ብር ያስፈልጋል ማለት ነው። በ5 ቀን 27,500 ብር የኢትዮጵያ ብር ያስፈልጋል ማለት ነው። ምን ለማድረግ? እድሳት ለሚፈልጉ እርማት ለሚፈልጉ እህት ወንድሞቻችን ማለት ነው። የፓስፖርት ቀን ያለውን እና ፓስፖርት የተበላሸበት የፓስፖርታችሁ የተበላሸባችሁ እህት ወንድሞቻችን መደበኛው 13,000 ብር ሲሆን በ2 ቀን 33,000 ብር፣ በ5 ቀን 28,000 የኢትዮጵያ ብር ያስፈልጋል ማለት ነው። የኔ ውድ ቤተሰቦች ማለት ነው። ስድስተኛው ደግሞ የፓስፖርቱ ቀን ያለውና ፓስፖርታቸው የተበላሸባቸው እርማት የሚያስፈልጋቸውን ይህን እንትን ብለናል። መደበኛው 20,500 ብር፣ 2000 በሁለተኛው ቀን ደግሞ 40,000 እስከ 500,000 ብር፣ በ5 ቀን ደግሞ 35,500 የኢትዮጵያ ብር አስፈላጊ ነው ማለት ነው። የኔ ውድ ቤተሰቦች በጣም ብሩ በዝቷል፣ ከመጠን በላይ ነው የበዛው። ግን ህይወትን ለማዳን እስከሆነ ድረስ ይሄ ብር ቢከፈል ምንም ማለት አይደለም። በርትታችሁ ጠንክራችሁ ይህን ገንዘብ ከፍላችሁም ቢሆን ፓስፖርታችሁን በእጃችሁ ለመያዝ ሞክሩ ማለት ነው። ጊዜ አለ፣ አንድ ወር ጊዜ ድፍን አለን። September 1 ስለሆነ ሁሉም ነገር የሚጀመረው እስከዛ ድረስ እንድትጠናከሩ ሁላችሁም መስዋዕት ክፈሉ ማለት ነው። ይህንን ቀን እንዳያልፋችሁ። የጠፋ ፓስፖርት እርማት ደግሞ በመደበኛው 20,500 ብር፣ በ2 ቀን ደግሞ የሚደርስላችሁ ከፈለጋችሁ 40,500 ብር፣ በአምስተኛው ቀን እንዲደርስላችሁ የምትፈልጉ ደግሞ 35,500 ብር ትከፍላላችሁ ማለት ነው። በቅደም ተከተል ነው ይሄ ሆኗል ማለት ነው። ይሄ ተደርጎ ተቀምጦላችኋል። ይሄንን የተቀመጠላችሁን በማየት በማስተካከል እንዲህ ነው እንዲህ ነው ሳትሉ በጊዜ ፓስፖርታችሁን ጨርሳችሁ በኋላ ከሚኖረው ግፊትና ከሚኖረው መጨናነቅ ራሳችሁን አውጡ ማለት ነው። ውድ ቤተሰቦቼ፣